እሺ፣ የእግዚአብሔር ስም የተባረከ ይሁን። አሜን። አዎ፣ እግዚአብሔር ይባረክ። ዛሬ ደግሞ እንደገና ጌታ በዚህ ስፍራ እንድንመጣ ስላደረገን፣ ቅድም ወንድሜ ጉልማ ሲናገር የተናገረው፣ እኔ ራሴ እንኳን ለመምጣት ዛሬ በጣም እንትን እያልኩ ነው የመጣሁት፣ ግን አንተ አገልግል ዛሬ ስለው ስላልቻለ በቃ የግድ መጣሁኝ። ግን ምንም አልተነጋገርንም በምን ላይ እንደማገለግል። ዛሬ የማገለግለው እንግዲህ እግዚአብሔር በሰጠኝ ነገር የምናገረው ስለ ቅድስና ነው። እግዚአብሔር ተቀደሱ ነው ያለው። አሜን። አዎ፣ እኔ ቅዱስ ነኝና ቅዱሳን ሁኑ ነው የሚለው። ከእግዚአብሔር ቃል አንድ ስፍራ አንብና እንጸልያለን። መጽሐፍ ቅዱስ የያዛችሁ የዮሐንስ ራእይ ምዕራፍ 22 ከቁጥር 10 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በመጽሐፍ በማህተም አትዝጋው። አመፀኛው ወደፊት ያምፅ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያውና መጨረሻው እኔ ነኝ ይላል። እንደገና ደግሞ ወደ ትንቢተ ዳንኤል ምዕራፍ 12 ከቁጥር 9፣ ዳንኤል ሆይ፣ ቃሉ እስከ ፍጻሜ ዘመን ድረስ የተዘጋና የታተመ ነውና ሂድ። ብዙ ሰዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ይነጥሩማል። ክፉዎች ግን ክፋትን ያደርጋሉ፣ ክፉዎችም አያስተውሉም ይላል። ብዙ ሰዎች ሰውነታቸውን ያጠራሉ፣ ያነጡማል፣ ይነጥሩማል። ክፉዎች ግን ክፋትን ያደርጋሉ። እንጸልይ። እግዚአብሔር የዘላለም አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም እንደገና እናመሰግንሃለን። ይህች ቀን ይህ እድል ፈንታ ስለተሰጠን እግዚአብሔር ሆይ፣ በፊትህ እንድንሆን ይህ ዘመን ስለተሰጠን እናመሰግንሃለን። ዛሬም ደግሞ መንፈስ ቅዱስ በዚህ ስፍራ ቆሜያለሁና በዚህ በሸክላ ዕቃ ውስጥ አልፈህ ለወገኖቼ ተናገረ፣ ለእኔም ተናገረኝ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላልና ዘመኑ ፍጻሜ በደረሰ ጊዜ ጌታ ሆይ እንድናስተውል ያለንበትን ዘመን እንድናይ እግዚአብሔር ሆይ እርዳን። የዘላለም አምላክ እግዚአብሔር አንተ አስተማሪ ነህ። መንፈስ ቅዱስ ሆይ በዚህ ስፍራ አስተምረን። ዛሬ በጌታ በኢየሱስ ስም ቃሉን ሊያንቁ የወጡ የጨለማ ኃይላት በኢየሱስ ስም ዛሬ ስራችሁ ይፍረስ። እግዚአብሔር ሆይ በተፈታ አእምሮ በልባችን ቃልህን እንድንሰማ፣ ወደ ቃልህ ወደ ሕዝብህ እንዲመጣ፣ በመንፈሳችን የምንወርሰው ነገር እንዲኖረን ዛሬ ጌታ ሆይ የሚከላከል ማንኛውም በአእምሮ የሚመጣ ሐሳብ፣ የጠማምነት ሐሳብ፣ spirit of witchcraft in the name of Jesus፣ በኢየሱስ ስም በዚህ አካባቢ ያዛችሁ አሁን እየለቀቃችሁ ሂዱ። የእግዚአብሔር ሕዝብ እንዳያስተውል አእምሮውን የያዛችሁ ቃሉን እየሰማ እየተለማመደ እንዲሄድ በሰማነው ቃል እንዳንኖር በተለያየ ምክንያት ወደ ኑሯችን የሚላኩ የክፋት መንፈሳውያንን ሰራዊት በኢየሱስ ስም ዛሬ እንመታለን። መንፈስ ቅዱስ ሆይ ሳትከለከል በዚህ ስፍራ ተመላለስ። የእኛን ልብ እኛነታችንን ውረሰን። ጌታ ሆይ አእምሯችንን ውረስ፣ ኑሯችንን ውረስ፣ ትዳራችንን ውረስ፣ ሕይወታችንን ውረስ። መንፈስ ቅዱስ ያንተ ያልሆነው ምንም ነገር አይኑር። የራሳችን ሐሳብ፣ የራሳችን ፈቃድ ዛሬ በኢየሱስ ስም አምላካችን ሆይ ከዛ ከኛ እንዲለቅ፣ ነገር ግን የእግዚአብሔር ሐሳብ ይውረሰን። ዛሬ በእግዚአብሔር እውቀት ላይ የሚነሳ ከፍ ያለው ነገር ሁሉ ይፍረስ። በጌታ በኢየሱስ ስም እናፈርሳለን። አእምሮን ሁሉ ለክርስቶስ እንማርካለን። መንፈስ ቅዱስ ሆይ እናከብርሃለን። ክብር ሁሉ ለአንተ ይሁን፣ ሕያው በሆነው በኢየሱስ ስም። ሃሌሉያ። እግዚአብሔር የተባረከ ይሁን። አሜን። አዎ፣ ቅድም እንዳነበብኩት እንግዲህ የዮሐንስ ራእይም የዮሐንስ ዳንኤልንም ሁላችንም እንደምናውቀው የትንቢት መጽሐፍ ነው። የትንቢት መጽሐፍ መጨረሻው ላይ ነው። ሁለቱም የተጻፈው መጨረሻ ላይ ነው። ምንድን ነው የሚለው? እርኩሱም ከአሁን በኋላ ይርከስ፣ ጻድቁም ጽድቅ ያድርግ። ክፋት እየባሰ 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 እንደሚመጣ ነው የሚናገረው። ይህንን ለእናንተ ለመናገር ብዬ አይደለም። ክፋት እየባሰ፣ ጻድቁም ግን ጽድቅ ያድርግ፣ ቅዱሱም ይቀደስ ይላል። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። ዛሬ የማስተምረው ባለፈው በቤተ ክርስቲያናችን ስለ ትዳር የጋብቻ ትምህርት ላይ ያስተማርኩትን ትምህርት ነው። ግን አልፌ አልፌ እሱን ሁለቱም ክፍል ከዛ ነው። ግን ያ ለባለ ትዳሮች ነው የተጻፈ ያስተማርኩት። ግን ሁላችንም እዚህ ያለነው almost everybody ባለ ትዳር ነው። ስለዚህ ጥሩ ነው። ግን generally ም ደግሞ የምናየው ነገር ነው። እንዴት በቅድስና ራሳችንን በቅድስና እንዴት ነው በዚህ ዘመን የምንጠብቀው? ታዲያ የምናየው እርኩሰት በምድር ላይ እየበዛ ከአእምሯችን ሊያየው ሀሳባችን ሊያስበው ከሚችለው በላይ እያለን እየመጣ እንዴት ነው ራሳችንን ታዲያ በቅድስና የምንኖረው? በተለይም እግዚአብሔር የሰጠንን ትዳር እንዴት ነው በቅድስና የምንጠብቀው? እስቲ አሁን ዓለምን ተዉትና ቤተ ክርስቲያን እንምጣ። በቃ ቤተ ክርስቲያን ማለት ይሄ building አይደለም፣ ሁላችንም እናውቃለን። ባለፈውም ብዙ ተምረናል። ቤተ ክርስቲያን the body of Christ፣ የክርስቶስ ኢየሱስ አካል የሆነችው ቤተ ክርስቲያን፣ ራሱ ኢየሱስ አካሉ ቤተ ክርስቲያን። እስቲ ወደ ቤተ ክርስቲያን እንድንመጣ ነው የምናየው። ዛሬ በቤተ ክርስቲያን ብዙ የተለመዱ ኃጢአቶች norm የሆኑ አሉ። በቃ ልማድ የሆኑ አሉ። ዛሬም ደግመን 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 ስለሰማናቸው ማንደነግጥ፣ ድሮ የሚያስደነግጠን፣ ድሮ የሚያጸልየን፣ ድሮ መሬት ላይ ወድቀን እንዴት ብለን የምንደነግጥበት ዛሬ ተለመደ። ኃጢአት በቤተ ክርስቲያን ተለመደ። እንግዲህ ቤተ ክርስቲያን ኃጢአት ከተለመደ እንዴት ነው የውጭ ሰዎችስ? እነሱ እኮ ወደው አይደለም፣ ገዢ ያላቸው ኃጢአት፣ ሰይጣን በኃጢአት አድርጎ ገዣቸው ነው። የሚፈልጉትን አያደርጉም። እነዛ ሰዎች የሚፈልጉትን የሚያደርጉ ሰዎች አይደሉም። ሁልጊዜ አሁን በሚዲያ የምንሰማቸው ብዙ ነገር አለ። እኔ ወደዛ አልሄድም። ዛሬ ግን እኛ ራሳችን እንዴት ነው እግዚአብሔር አምላክ ለሙሴ በዘጸአት 19:1 ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና ቅዱሳን ሁኑ። እግዚአብሔር እኔ ቅዱስ ስለሆንኩኝ ቅዱሳን ሁኑ ካለ በቅድስና መኖር ይቻላል ማለት ነው። እግዚአብሔር በቅድስና መኖር የማይቻል ቢሆን አይለንም ነበር። ስለዚህ ቅድስና የእግዚአብሔር ሕዝብ ምልክቱ ነው። ሰዎች ሲያዩን ከነሱ ጋር የተለየን፣ ከዓለም ሕዝብ ጋር የተለየን መሆን የለብንም። ሲያዩን የሚያውቁን፣ ድሮ እኔ በቤተ ክርስቲያን ያደግኩት ሁልጊዜ እናገራለሁኝ። ቤተ ክርስቲያን ስላደግኩኝ እና እንትን እንላለን። ጴንጤ ሲባል ሁሉ ነገሩ ገና ይለያል። እገሊት ጴንጤ ናት ሲባል that's it፣ የተለየች ናት። የታወቀ ነው። አለባበሷ፣ አነጋገሯ፣ everything ጓ መሆኗ ይታወቃል። በዛ ነበር ሰዎች የሚያውቁት። እና ዛሬ እንዴት ነው እንደዚህ የተደበላለቅነው? በአካል እንትናችን በአስተያየት ብቻ አይደለም፣ በድርጊታችንም ተደበላልቀናል። እንደውም ብዙዎች እንደሚሉት ትንሿ ዓለም ቤተ ክርስቲያን ውስጥ ነች ያለችው። It's a small world። እና እኔ በቀጥታ አሁን እንዳልኳችሁ በትዳር ውስጥ ይሄ ትዳር ውስጥ እየተለመደ ሆኗል። ዛሬ ፓስተር ይነሳል፣ ፓስተሩ ወደቀ ይባላል፣ ነገ ወሬ ይሆናል፣ በኋላ ይረሳል እና ተለመደ። ስለዚህ እንዴት ነው በእንደዚህ አይነት ሁኔታ የእግዚአብሔርን ሕዝብ እንዴት ነው የምናስተምረው? እንዴት ነው የምንሄደው? ራሳችን እንዴት ነው በቅድስና የምንኖረው? እነዚህ ሰዎች አንድ ነገር ልነግራችሁ እፈልጋለሁ። እኛ ወደ መልአክነት አልተለወጥንም። ወደ መልአክነት የተቀየረ ሰው አለ? ምን ማለቴ ነው? ስጋና ደም ነን። ይህንን አንርሳ። ስጋችን ደግሞ ገና redeemed አልሆነም።
We not redeemed yet. Still fallen world ውስጥ ነው ያለን፣ የወደቀ ዓለም ውስጥ ነን ያለነው። ስለዚህ we are immune ለዚህ ነገር ለመስራት ስጋችን እንትን ያለ ነው። በምን እንዴት አድርገን ነው ከዚህ ሁኔታ የምንለየው? ክርስቲያን ስንሆን መንፈሳችን ይድናል፣ ነፍሳችን ትድናለች። ስጋችንን ግን እግዚአብሔርን በመምሰል ማለማመድ ካላለማመድነው፣ በመንፈስ ካልተመላለስን፣ በመንፈስ ተመላለሱ የስጋንም ስራ ምን አትበሉ ነው፣ አትፈጽሙ። ስለዚህ በመንፈስ ካልተመላለስን፣ እንደ እግዚአብሔር ቃል ካልኖርን ያው ነን። ብንጠመቅ እንደውም ምን ይላሉ ፈረንጆች? ኃጢአተኛ የተጠመቁትን sinner dry season sinner ገብቶ wet season sinner ወጣ ነው። ምን ማለት ነው? ያ ሰውዬ አልተለወጠም። ስንጠመቅ እኮ ጥምቀት ከክርስቶስ ጋር ተቀብሬ ያለውኝ አዲስ በአካል መነሳት ነው። ተጠምቀን ስንወጣ አዲስ ሰው ነን። አዲስ ነን ስንል መልካችን፣ physical መልካችን የሚቀየር ነገር የለም፣ ያው ነን። ግን ውስጣችን ይቀየራል። ክርስቶስን እየመሰለ ነው የሚመጣው። ስለዚህ እኛ ክርስቶስ ኢየሱስን እየመሰልን ለዓለም ማሳየት አለብን። ዓለም ማንን ነው የምታየው? ዛሬ ዓለም ማንን ነው አይታ ወደ ክርስቶስ የምትመጣው? እኔና እናንተ ነን የዓለም እንትን። ስለዚህ በጋብቻ መካከል በተለይም በጣም የሚያሳዝን ይሄ እንደ flood ወይም በቃ እንደ ወረርሽኝ በሽታ የመጣ ነገር ምንድን ነው? ወጣቶች አሁን የሚመጣው generation ን ስናየው ለትዳር ምንም እንትን የለውም። በቃ ምክንያቱም እንዴ እገሌ አግብቶ ፈቷል፣ እኔሳ ባገባና ባፈታ ችግር ካለብኝ መፍታት እችላለሁኝ። ምክንያቱም ሁሉም የሰው ሰውን ነው የሚያዩት። ስለዚህ ወገኖቼ ተዉት የዓለምን ዓለም። የእግዚአብሔር ቃል እንዳለ ርኩሱም እየረከሰ ነው የሚሄደው። እየረከሰ እየሰማን እየባሰ የዛሬ የቆያችሁ አሉ እና አብነት ቆይታችኋል። ከዛ ከኛ ደግሞ እኔ ወደ 26 ዓመት ሊሆነኝ ነው። እንዴ የዛሬ 10 ዓመት ራሱ አሜሪካ ውስጥ በጣም እየተቀየረ ነው የሚመጣው። እኔ ሁልጊዜ እላለሁ የዛሬ 20 ዓመት ሰዎች ኢየሱስ ካልመጣ ቀንድ በደንብ እያወጡ ነው የሚሄዱት። ምክንያቱም በጣም እያስፈራ ነው የሚመጣው። ድሮ ቁጭ ብላችሁ ቴሌቪዥን ታያላችሁ፣ በጣም እያስፈራል አይደል እንዴ? አሁን ለ5 ደቂቃ አይናችሁ የሚያየው ነገር የሚያስጮኋችሁ ነገር ነው ወገኖች። በቃ የሚያስጮኋችሁ ኡ ብላችሁ ጌታ ሆይ መቼ ነው የምትመጣው? መቼ ነው? እኔ በቃ ቁጭ ብዬ እንደ እንትን የምለፈልፈው እንዴ ጌታ ሆይ በቃ አሁን በጣም ነው የሚያስፈራው። I don't know how you see it። አሁን ደግሞ criminal department ስለምሰራ የ crime ኡን አይነት ስለማነብ በጣም የሚዘገንን ዘመን ውስጥ ነን ያለነው። አይደለም ማስፈራት፣ የሚዘገንን ነው። የሚሰሩት ወንጀሎች you can't comprehend። Human being እንደዚህ አይነት ወንጀል ይሰራል ብላችሁ comprehend ማታረጉት ቦታ ዘመን ውስጥ ነን ያለነው። ታዲያ ክፋት እየከፋ ሲመጣ እኛ ምን ነው እዛው ቆምን? ጻድቁም እኮ ወደፊት ይቀደስ ነው የሚለው። ቅድስናው የት አለ? ቤተ ክርስቲያን define እያደረገች ነው የእግዚአብሔርን ሕግ እየተላለፈች ግን አልተላለፍኩም ነው የምትለው። በጣም የሚገርመው ደግሞ ሰዎች የእግዚአብሔርን ሕግ ተላልፈው እያሉ ሄዳችሁ ስትነግሯቸው they try to preach you፣ ያሉበትን ሁኔታ እንኳን አያውቁም። አይገርምም? በቃ እኛ እንደዚህ አይነት ዘመን ውስጥ ነው ያለን። ወደ ቤተ ክርስቲያን ዞሩ ስትሉ እንደዚህ አይነት ሁኔታ ነው ያለው። የእግዚአብሔር ቃል ጻድቁ ወደፊት ይጽደቅ። በተለይም እኛ እግዚአብሔር የሰጠንን ሰይጣን ትልቅና ኃይለኛ assault ወይም ጦርነት እያደረገ ያለው እግዚአብሔር በጀመረው ትዳር ላይ ነው። Institution of marriage እግዚአብሔር institution of church ሳይጀምር በፊት ነው። ከ church በፊት ዛሬ ያለችው የክርስቶስ ኢየሱስ አካል የሆነችው ቤተ ክርስቲያን ክርስቶስ ኢየሱስ ምን ይላል? የፊት መጨማደድ የሌለባትን ቅድስትና ንጹሕ አድርጎ ለራሱ ሊያቀርብ። ጌታ እኮ የሚፈልገው ይሄንን ነው። ቅድስት ቤተ ክርስቲያን ክርስቶስ ኢየሱስን ቅድስትና ያለ ነውር ሆና የምትጠብቅ ናት። የበጉ ሙሽራው የሚመጣ ነው። ግን እናንተ በተለይ እስቲ ወንዶች እዩ፣ ልታገቧት የምትፈልጓትን ሚስት ሌላ ነገር ውስጥ ገብታ ብታዋት እንዴት ነው ልባችሁ የሚሰበረው? ጌታ ምን አይነት ቤተ ክርስቲያን ነው እንትን ሊል የሚመጣው? ስለዚህ ግን እግዚአብሔር ያንን ሳይጀምር በፊት፣ ቤተ ክርስቲያንን ሳይጀምር ቤተሰብን ነው የጀመረው። የዓለምን ሂደት ዓለም ይሁን ብሎ እንትን ያለው ቤተ ክርስቲያን ቤተሰብን ነው። እግዚአብሔር እኮ እንደ ፋብሪካ አስገብቶ ሊያመርተን ይችል ነበር። አይችልም እንዴ? ይችላል አይደል እንዴ? እንስሳትን እኮ ዝም ብለው ሁኑ ነው ያለው። ለሰው ግን መጀመሪያ ወንድ፣ ከዛ ሴት፣ ከዛ ቤተሰብ። እነ አቤልና ቃየል ተወለዱ። እግዚአብሔር ብዙ ተባዙ፣ ምንም ምን በሏል፣ ምድርንም ምን በሏት፣ ሙሏት ብሎ በዚህ ህግ። ስለዚህ ሰይጣን ይሄንን ህግ ትልቁ በእግዚአብሔር ሐሳብ ላይ ነው የመጣው። ስለዚህ ቤተሰብ የሚባል ነገር እንዳይኖር ነው። በጣም የሚገርማችሁ እኔ ትናንትና እያየሁኝ ጭንቅላቴን እንትን አለኝ። እኛ አለ አንዱ ወንድም መሆን አንፈልግም፣ ሴትም መሆን አንፈልግም። በቃ ኒውትራል በቃ። ከዛ ምን አይነት ዘመን ውስጥ ነን ያለነው? በቃ እንደኛ እንደኔ አይነት ሰው አለ በቃ ሰዎች ሊቀበሉኝ ያስፈልጋል። አልፈልግም አለ። I don't wanna be man, I don't wanna be a woman አለ። I just wanna be neutral። እንግዲህ ሶስተኛ ሰው ተፈጥሮ እንደሆነ ሰይጣን ምን አይነት እንትን ውስጥ እያስገባቸው እዩ። ይሄንን ቤተሰብ የሚባለውን ወንድ ሴት እግዚአብሔር ይሁን ብሎ የፈጠረው ላይ ነው። ስለዚህ እኛ ክርስቲያኖች ደግሞ እንዴት ነው ያንን የምንጠነቀቀው? ይሄ ቤተሰብ ብሎ የሰጠንን፣ ትዳር የሰጠንን ብሎ እንዴት ነው በቅድስና የምንኖረው? ማውጣት ነው። ስለዚህ ትንሽ ነገር ከሆነች አይ በቃ እኔ አልተስማማኝም ብላ ትዳሯን እንድትፈታ ያደርጋታል። እዚህ ወንድማችን አስተምሯል። ፓስተር አመሉ ሲያስተምር ሰምታችኋል ስለ ቃል ኪዳን። በቃ የሰይጣን ትልቁ ሀሳቡ ወይ ሰው እንዳያገባ ነው፣ ካገባም እንዲፈታ ነው፣ በሰላም እንዳይኖር ነው። ይሄ የሰይጣን ሀሳብ ነው። እኛ ግን ስለማይገባን አጠገባችን ያለንን እህታችንን ወይ ወንድማችንን ነው የምናተኩረው። ጠላታችን አይደለም። ሚስታችን ጠላታችን አይደለችም። ባላችን ጠላታችን አይደለም። ዛሬ ይሄንን እወቁ። የሰይጣንን ሀሳብ ነው የምታገለግዪው። የሰይጣንን ሀሳብ ነው የምታገለግለው። ልጆች በስርዓት እንዳያድጉ መጀመሪያ እንትን ነው፣ በቅድስና እንዳይኖሩ ልባቸው። እንዴት ነው የእግዚአብሔር ሕዝብ ሰው የሚወድቀው? እንዴት ነው ያ ጀግና የእግዚአብሔር ሰው የሚወድቀው በኃጢአት? እንዴ ስንት አጋንንት ሲያንቀጠቅጥ የነበረ እንዴት ነው የሚወድቀው? ቀስ ብሎ ነው ሰይጣን። ሰይጣን መጀመሪያ ትራፕ ውስጥ ነው የሚያስገባችሁ። ምኞት ትጸንስና ምን ትወልዳለች? ኃጢአት ትወልዳለች። ኃጢአት ምን ይወልዳል? ሞት ይወልዳል። ያ የመጣውን ምኞት የምታሰላስል ከሆነ፣ ያችን ሴት ከሚስትህ ሌላ የምታሰላስል ከሆነ ሰይጣን ወጥመድ እያረገልህ ነው። ነገ ሊገልህ ነው። አይጥን ዝም ብላችሁ አይደለም የምትይዟት። አይጥን ትንሽ ነገር ታረጉላታላችሁ። ወጥመድ እዚህ ጋር አድርጋችሁ ቺዝ ታረጉላታለች። ቺዟን አገኘው ስትል ወጥመድ ውስጥ ትገባለች። ሰይጣን እንዲህ ነው የሚሰራው። ስለዚህ እህቶቼም እንጠንቀቅ፣ ወንድሞች እንጠንቀቅ። ቀስ ብሎ የሚያባብለን በስራ ቦታ የሚመጡ አሉ። ለሱ ተልከው የሚመጡ፣ ተልከው የሚመጡ አሉ። በቀደም የማን ነው አንድ እንትን ላይ ኤልሻዳይ አይ ነበረ። አጋንንት የያዛትን ሴት እንትን ይልላታል። ከማስወጣቱ በፊት ግን ይጠይቃታል። ምንድን ነው ልታደርጉ ያሰባችሁት እያለ። እሱ የራሳቸው እንትን፣ አንዳንዶቹ አጋንንት ማናገር ይፈልጋሉ፣ አንዳንዱ ዝም ብሎ ወጣ ነው የሚለው። ግን ሲላት 8000 ባለትዳሮችን ልናፋታ ነው የወጣነው። ስራችን አሁን 8000 ባለትዳር ለማፋተት ነው ይላል። አጋንንቱ ነው ከውስጧ የሚናገረው። እና ታዲያ ስለው አይ ስለተጸለየ አልቻልንም፣ ስለጸለዩ ልናፋታ አልቻልንም። ምን ልላችሁ ነው?
ሰይጣን ስለተናገረ አይደለም። እኛ ሁልጊዜ we don't take it for granted። እኛ የእግዚአብሔር ቃል ነው እንትናችን መመሪያችን። አሜን። አዎ፣ የእግዚአብሔር ቃል ነው መመሪያችን። እስከ ዘለዓለም እስከ መጨረሻ ድረስ ቆመን እንትን የምንለው በእግዚአብሔር ቃል ላይ ከቆምን ነው። ትንቢት ምን ይላል? ይሻራል። ሁሉም ይሻራሉ። ነገር ግን የእግዚአብሔር ቃል ነው የማይሻረው። ስለዚህ ምን ልላችሁ ነው? የእግዚአብሔር ቃልም ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። በእምነት ጸንታችሁ ምን በሉት ነው የሚለው? ተቃወሙት። ስለዚህ ሰይጣን በዚህ ዘመን ትልቁ ቅድስናን የምትን የሚልበት፣ የእግዚአብሔር ሕዝብ እንዳይቀደስ የሚያደርግበት አንዱ የአመንዝራ ወይም የዝሙት ኃጢአት ነው። ዛሬ የእግዚአብሔርን ሕዝብ ትልልቆቹን የጣለ፣ የእግዚአብሔርን ሕዝብ የጣለ ይሄ ነው። ስለዚህ ራሳችንን የእግዚአብሔር ቃል ሲናገር ምን ይላል? ከክፉ የጎልማሳነት ምኞት ምን በል? ሽሽ። ከዝሙት ወይም አመንዝራነት ያልኩት ምንድን ነው? ሁለቱም ኃጢአቶች ናቸው፣ ግን የሚሰሯቸው ሰዎች የተለያዩ ናቸው። ዝሙት የሚባለው ኃጢአት ያላገባ ሰው የሚያደርገው ነው። ከጋብቻ በፊት በቃል ኪዳን ከመታሰራችን በፊት የሚሆን ኃጢአት ነው። አመንዝራ ግን ሚስት እያለችው ቃል ኪዳኑን አፍርሶ ወደ ሌላ መሄድ ነው። ሁለቱ ኃጢአቶች የተለያዩ ናቸው። እነዚህ ኃጢአቶችን እንድንጠነቀቅ፣ የእግዚአብሔር ሕዝብ እንድንጠነቀቅ ነው። ወገኖቼ፣ ይሄ የተቀደሰ generation፣ ለእግዚአብሔር ራሱን የሚቀድስ generation፣ እምቢ ለኃጢአት የሚል generation እግዚአብሔር ያስነሳል በቤቱ። አሜን። አዎ፣ ለኃጢአት እምቢ፣ ክርስቶስ ኢየሱስን የሚጠብቅ፣ በቅድስና ራሱን ጠብቆ እንትን የሚል። ስለዚህ እነዚህ በደንብ እንጠንቀቅ። ጠላት ይልክልናል። በመስሪያ ቤታችን ቢሆን ይላክልናል። በተለያየ ቦታ ይላክልናል። እንዴት ነው የእግዚአብሔርን ትዳራችንን እንዴት ነው የምንጠብቀው? ቃል ኪዳን እናደርግ። በተለያየ መንገድ ራሳችንን ለመጠበቅ ከባላችን ከሚስታችን ጋር close connection ከሌለን ጠላት የሚመጣው ያኔ ነው። ልክ ከሚስታችን ጋር ስንጣላ ወይ ከባላችን ጋር ስንጣላ የሚያባብል ይልክልናል። በመስሪያ ቤት ቢሆን በተለያየ ቦታ ጠላት ይልካል። እንዴ እሱ እንዲህ እየሰደበኝ ይሄኛው እኮ አይሰድበኝም ነው። ግን ታገኛለሽ፣ ይሄኛው እስከሚመጣ እጅሽ እስከሚያስገባ ነው። ብዙ ጊዜ ምን ይላሉ? Affair ትልቅ love affair፣ love affair outside of marriage ይልና ስለ መጀመሪያ ሰዎች before they have love affair, emotional affair የሚባል አለ። Emotional affair አለ። Love affair ልባቸው በ emotional affair ማለት አንድ ሁለት ሰዎች ያልተጋቡ ሰዎች emotionally connect ሲሆኑ ማለት ነው። Emotionally እንዴት ነው connect የሚሆነው? ያም ከቤቱ ያለውን ይመጣል፣ ከሚስቱ ጋር እንትን ብሏል፣ ሚስቱ አናዳዋለች፣ እሷ ደግሞ ባሏ አናዷታል። ከዛ ማውራት ይጀምራሉ። ይኸውልሽ ባሌ እንዲህ ሆኖ፣ እነዚህ ሰዎች ሳያውቁት physically እንትን ይላሉ። Doesn't have to be። ኃጢአት መቼ ነው የሚጀምረው? ወደ ሴት ያየ የተመኛት ያን ጊዜ ምን ብሏል? አመንዝሯል ይላል። ወገኖቼ፣ እንደዛ አይነት ቦታ they say this is the red flag. Love affair፣ በኃጢአት ለመውደቅ love affair ነው የሚሉት ፈረንጆች። ይሄ የዓለማዊ እንትን ነው። ይሄ እንደውም የኃጢአት ነው። በኃጢአት ለመውደቅ ትልቁ red flag ኡ ምንድን ነው? When we have emotional affair with someone we're not married with, ካላገባነው ሰው ጋር። እንግሊዘኛውን ከእንትን የወሰድኩት እና an emotional affair is an affair between two people that mimics the closeness and emotional intimacy of an affair while never being physically consummated. An emotional affair is often called, referred as to an affair of the heart. እና no matter what ባላችሁ ቢያሳዝናችሁ ወይ ሚስት ብታሳዝን ሄደህ ለእሷ ንገራት እንጂ ለሌላ ሰው ከማናገር ከጀመርክ ለሰይጣን በር ትከፍታለህ። ቀስ በቀስ ነው ወገኖቼ። ሰው በአንድ ቀን አይወድቅም። ሰው በአንድ ቀን አይወድቅም። ማንም የእግዚአብሔር ሰው ቀርቶ የመጨረሻ ሰካራም ካልሆነ፣ በተለይ ባለትዳር ከሆነ ከአእምሮ ውጪ ወይ drug ወስዶ አእምሮ እንትን የማይል ከሆነ ማንም ሰው በአንድ ቀን የሚወድቅ ሰው የለም፣ ጊዜ የለም። ቀስ እያለ ነው። ቀስ እያለ፣ ቀስ እያለ፣ ቀስ እያለ፣ ቀስ እያለ ከዛ በኋላ ኃጢአት ምን ያደርጋል? እንትን ውስጥ፣ መዝገፍት ውስጥ ያስገባናል። ኃጢአት ዋጋ ያስከፍላል። ብዙ ጊዜ ስለ ኃጢአት ምንድን ነው ፌት እንትን የምትዩ? እኔ ብዙ ጊዜ ምን እላለሁ? ስለ ራሴ ሰዎች እንዲማሩ ነው እላለሁ። ለእናንተ ሳይሆን ምናልባት አዲስ ከሆናችሁ አዲስ ያልተጋቡ ሰዎች ጋር ሄጄ እዛ family ክላንትን ሰጣቸዋለሁ ምስክርነቴን። ምክንያቱም በተለይ ጌታን አውቃችሁ አንደኛ ከማያምን ሰው ጋር እንትን ካላችሁ፣ ሁለተኛ ከጋብቻ በፊት ኃጢአት ካደረጋችሁ ዋጋ ያስከፍላል። እኔ ስለከፈልኩኝ ነው የምነግራችሁ። I grew up in church። ጌታን ወዳለሁ። ጌታ ኢየሱስ ክርስቶስን ወዳለሁ። ባለቤቴን እስካሁን ተጋብተናል። I love my husband። ባለቤቴን በጣም ነው የምወደው። 30 ዓመት፣ እግዚአብሔር ቢፈቅድ 31 ዓመታችን ነው ከባለቤቴ ጋር። አምስት ልጆች አሉን። እግዚአብሔር በጣም ባርኮናል። አሜን። ግን ዋጋ ከፍያለሁ። ኃጢአት ዋጋ ያስከፍላል። አሁንም እየከፈልኩ ነው። ስለዚህ ነው በድሮ ጊዜ ሌባ እዚያ ጋር ያወጡና እኔን ያየ ምንድን ነው የሚለው? ይቀጣ ይላል። ሰዎች እንዲማሩ ነው። ይሄ generation እንዲማር ነው። ዋጋ ጌታን የምታውቁ ከሆነ ዋጋ ያስከፍላል። ዛሬ ተለምዷል። ምንድን ነው የምትዩ ፌት ሰው እንደፈለገ ነው። ሳይጋቡ አብረው ይኖራሉ። ሳይጋቡ አብረው እንትን ይላሉ። እግዚአብሔርን የምታውቁ ከሆነ ዋጋ ያስከፍላል ኃጢአት። ብዙ ጊዜ ዳዊትን ነው ሰዎች ዳዊት በኃጢአት ወድቆ እግዚአብሔር እንደ ልቤ ያሎታል አለ። የዳዊት ያለፈበትን እናውቃለን እንዴ? ዳዊት emotionally ቤቱ የገባውን ልክ ከቤርሳቤ ጋር ከተኛ በኋላ የእግዚአብሔር ቃል ይላል ናታንን ከላከበት በኋላ አንደኛ ትንሹ ልጁ ሞተ፣ እርጉዝ የነበረችው ሞተ። ከዛ በኋላ ዳዊት ሰይፍ ቤቱ ገባ። የገዛ ወንድ ቤት ያ ብቻ አይደለም፣ አመንዝራነት ገባ። ወንድሙ የገዛ እህቱን ደፈራት። ከዛ በኋላ የገዛ ወንድሙን ገደለ። ዳዊት emotionally ብዙ እንትን ውስጥ የገባ ጊዜ ነበር። ኃጢአት ዋጋ ያስከፍላል። እግዚአብሔር አልተለወጠም። እኔ ቅዱስ ነኝና ቅዱሳን ሁኑ ያለ እግዚአብሔር የቅድስና ስታንዳርዱ አልወረደም። ያ የብሉይ ኪዳኑ እግዚአብሔር ዛሬም እግዚአብሔር ነው። ዛሬም እግዚአብሔር ነው። በአሜሪካ በ21st century እግዚአብሔር እግዚአብሔር ነው። ይሄን እናስተውል። ስለዚህ ወገኖቼ እንድንጠነቀቅ ነው። Red flag ካለን flirt ማድረግ፣ flirt doesn't hurt anything ይላሉ አሜሪካኖች። Yes, it does። አንድ መጽሐፍ አነብ ነበርና ብዙ ጊዜ የ family life ኦችን ታውቋቸው እንደሆነ family life ኦችን ብዙ እከታተላለሁ እና ብዙ የተጻፉ መጽሐፎች አሉ። በዚህ ላይ አንድ የእግዚአብሔር ሰው ምን ይላል? ስለ adultery ይላል፣ is like atomic bomb ነው አለ። It destroys everything ይላል። Atomic bomb ስታፈነዱ አጠገቡ ያለውን ሁሉ ነው destroy የሚያደርገው። ስለዚህ ኃጢአት በአንድ ቤተሰብ ውስጥ በሚኖርበት፣ በተለይ adultery አመንዝራነት በሚኖርበት ጊዜ it destroys everything። ቀልድ አይደለም፣ ህይወት ነው። It's life. After 30 years we still pay for it። እግዚአብሔርን አመሰግናለሁ። ጌታን በብዙ ነገር ባርኮኛል። ከምጠብቀው በላይ እግዚአብሔር ባርኮኛል። I'm not saying that, but I'm still paying. Remember, ለምን ስትዘሩ ትንሽ ነው፣ ስታጭዱ ግን ብዙ ነው። አንድ ነገር እስቲ ወስዳችሁ ዝሩ። Any ዘር ውሰዱ። እግዚአብሔር ቃል ሲናገር አትሳቱ፣ እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ያጭዳል። በቅድስና እንኑር። አእምሯችን ቀድስ እንለይ። ቅድስና ማለት መለየት ማለት ነው። እግዚአብሔር አምላክ ሲነግረው ለሙሴ ውሰደውና አሮንንና ልጆቹን ለእኔ ቀድስልኝ ነው ያለው።
እግዚአብሔርን እኮ ማገልገል ማለት ዝም ብሎ እዚህ ጋር ቆሞ መዘመር አይደለም። እዚህ ጋር ቆሞ መስበክ አይደለም። ለእግዚአብሔር መለየት ማለት ነው። ዓለም ይሄን ነው የምትጓጓ ያለችው ማየት፣ የተቀደሰ ሕዝብ። አይምሯችንን እንጠብቅ፣ የምናነጋግራቸውን ሰዎች እንጠብቅ። ምክንያቱም እኛም ብቻ አይደለንም፣ የእኛ መውደቅ ብዙ generation ን ነው ይዘን የምንሄደው። በአጠገባችን ያሉትን ሰዎች ሁሉ፣ ልጆቻችን affect ይሆናሉ፣ ቤተሰቦቻችን affect ይሆናሉ። Destroy ቤተ ክርስቲያን affect ትሆናለች። እኛ ቤተሰብ ነን፣ የክርስቶስ ኢየሱስ ቤተሰብ ነን። ስለዚህ it destroys everything. Let's watch የት እንዳለን ህይወታችን፣ አነጋገራችን የተቀደሰ ነው ወይ? አብረን ስናወራ እነሱ የሚቀልዱትን ቀልድ፣ የሚቀልዱት እርኩሰት መጥተው እንደ እንትን ሲነግሩን አብረን እንትን እንላለን ወይ? ተቀድሰናል ወይ? ሌላው ደግሞ አለባበሳችን። በዕብራውያን ላይ ምን ይላል? ስለ እነዚህ የእምነት አርበኞች ከተናገረ በኋላ ምን ይላል? በጽድቃቸው ዓለምን ምን አሉ ይላል? ኮነኑ ይላል። በጽድቃቸው ዓለምን ኮነኑ። ዛሬ ዓለም ማየት ትፈልጋለች። እውነተኛ የእግዚአብሔር ሰው ሳንፈራ በኃጢአት ፊት ቆመን bold ሆነን ስንቆም በምን በኩል ነው የሚከሱን? ዛሬ በጣም ያሳዝናል። ባለፈው ይሄ የ same sex marriage በተጀንትን ባለበት ጊዜ በየጋዜጣው የምትሉት ቤተ ክርስቲያን ራሷ ምንድናት አሉ። እነሱ ራሳቸው እኩል ነው ከኛ ጋር የሚፈቱት። So ከኛ የተለዩ ምንድን ናቸው? ከኛ በምን ተለዩ ይላሉ። ለምን የቤተ ክርስቲያን ፍቺና የዓለም ፍቺ አንድ ሆነ? አያሳዝንም? ለምን ይሄ ሁሉ sacrifice የለም? ራሳችን ለትንሽ ነገር እግዚአብሔርን ለማስከበር sacrifice አንሆን። ትንሿን ነገር እነዚህ የ first century Christians በጽድቃቸው ዓለምን የኮነኑ፣ እየተቃጠሉ፣ ገላቸው በእሳት እየነደዱ፣ ለሰይፍ እየተሰዉ፣ እየተገረፉ፣ ግን በቅድስናቸው ዓለምን ኮነኑ። ማንም በቅድስናቸው አጋንንት አጠገባቸው አይቆምም ነበር፣ ሕይወታቸው በቅድስና ስለተሞላ። እዚህ ወገኖቼ አለባበሳችን አለባበሳችንን ከእነሱ ጋር የተለየ ነው ወይ? አንድ አይነት አቁመው ቢያዩን ምን አይነት ነው እንትን የምንለው? እግዚአብሔር ይባረክ። በእውነት በቤተ ክርስቲያናችን አንድ ምሳሌ ሆነውን እህቶቻችን፣ እዚህ የሚያገለግሉት ወንድሞች፣ በተለይ እህቶች ነው። ወንዶች ብዙ የአለባበስ ችግር የለባቸው። እኛ ነን እህቶች፣ እውነቴን ነው። We go too far። እንዴ እናንተ፣ እነዚህ ለሞተ ነገር ራሳቸውን እየተሸፋፈኑ ምን የመሳሰሉ ቆንጆ አረቦች፣ እንደ አረብ ቆንጆ አለ እንዴ? ያንን ቁንጅናቸውን ሸፍነው አፍንጫቸውን ብቻ እያሳዩ ነው የሚሄዱት ለእንትን ሃይማኖት። እኛ ግን እየባሰብን ነው የመጣ ነው። በተለይ evangelical church ቤተ ክርስቲያን ስትሄዱ ፓርቲ የምትሄዱ ነው የሚመስለው። I'm sorry፣ በጣም ያሳዝናል። ወንዶች ወንድሞቻችን ማምለክ እስከሚያቅታቸው፣ we have to know something። ወንዶች they are visual። በሚያዩት ነገር የሴትን ቅርጽ ካዩ፣ የሴትን የ body ቅርጽ ካዩ ይፈተናሉ። በቤተ ክርስቲያን ለወንድሞቻችን እንኳን እንትን የለንም። በጣም የሚያሳዝን ዘመን ውስጥ ነን ያለ ነው። Provoke የሚያደርግ። ዛሬ ግን ከዚህ አምልኮ መሪዎቻችን እግዚአብሔር ይባርካቸው። እዚህ ቦታ ሲቆሙ እውነት ነው፣ ጌታ ይባርካቸው። ከዚህ ደግሞ ወደ ዲሲ ሄዷል። አሜን። ብዙዎቻችን የሰለቸን ነገር ያንን ማየት ነበር። እግዚአብሔር ይባረክ። አንዳንዴ አባት ያስፈልጋል። ፓስተር ቶሎሳ ከተቆጡ ወዲህ አሁን ተስተካክሏል። ቅድስናችንም ከዚህ ሂድ። አሜን። ይተላለፋል እኮ፣ it's contagious። አሜን።
አዎ፣ እግዚአብሔርን እናክብረው። ይሄ የእኛ body አይደለም፣ የእግዚአብሔር body ነው። Body ያችሁ የእግዚአብሔር ቤተ መቅደስ ነው። ብዙ ጊዜ እናገራለሁ። I know እህቶቼን አንዳንድ ጊዜ እንትን እላቸዋለሁኝ አብረው ያሉትን፣ tight ባካችሁ። አንዳንዴ ራሱ የሚሰራው ፋብሪካው ያንን tight የሚሰራው የሴትን ቅርጽ እንዳለ ነው የሚያወጣው። እኛ ምናልባት ፋሽን ነው ብለን ነው ያንን አስበን አይደለም። ግን በገበያ ውስጥ ሁሉ የወጣውን እንትን ማለት የለብንም። መመርመር አለብን ራሳችንን። እኛ ለብሰን ስንሄድ እግዚአብሔርን የሚያስከብር ነገር፣ modest የሆነ አለባበስ ለልጆቻችንም የምንተውላቸው ያ ነው። በተለይ ሴት ልጆች ያላችሁ። አንድ family life ኦች እንትን ሲሉ አንዲት የ15 ዓመት ልጅ የማይሆን አለባበስ ለብሳ ከቤቷ ትወጣለች እና አባቷ አያትና ምንም አላለም፣ ግን ደስ አላለውም አለባበሷ። ከዛ ዝም ብሎ ሄደ አሉ። ሄደች። ያው እነሱ ታውቃላችሁ date የሚሉት ነገር አላቸው እና ሄደች። ከዛ ያቺ ልጅ ስትመለስ virginity ዋን አጥታ መጣች ማለት ነው። በኋላ ምን አለች? ብዙ ችግር ከደረሰባት በኋላ ምነው አባቴ በከለከለኝ ኖሮ፣ የዛን ቀን እንደዛ ለብሼ ስወጣ አባቴ ቢከለክለኝ ኖሮ እዚህ ቦታ አልደርስም ነበር አለች። ሴቶች ልጆቻችሁ they urge discipline በልብሳችሁ እንትን እንድትሏቸው። አባቶች፣ I'm telling you፣ ካልመሰላችሁ፣ እኛ ቤት ካልመሰለን ደስ ይለኛል። ባለቤቴ ኮስታራ ነው። እንደዚህ ነው ለብሰሽ የምትወጪ፣ ይሄ ማለት ምን እንደሆነ ታውቂያለሽ አላት። ራስሽ ነሽ የምትጋብዡ። You're just inviting፣ invite ነው የምታደርጊው። ታውቂያለሽ ይሄን ለብሰሽ ስትወጪ አላት። እኔ እግዚአብሔር ይመስገን ቤቴ ምን አውልቂ ማለት እችላለሁ። የ19 እና የ17 ዓመት ጎረምሶች ቤቴ አሉ። ያላሳደግኩ እንዳይመስላችሁ። ቀላል አይደለም። እዚህ ሀገር ትግል ነው። ደግነቱ እነዛ ሶስቱ ወንዶች ናቸው። ጸጉር ነው። ጸጉሩን ሲያሳድግ ምረጥ ሁለቱን፣ እኔ ልቁረጥህ ወይ ጸጉር ቤት ሄደን። They look at me like that. No, I'll go. Okay. ሁለት ምርጫ ነው የምሰጣቸው። እኔ ወይ ገብቼ በኔቴንዶ ቆርጠሃለሁ ወይ ጸጉር ቆራጭ ቤት ሄደህ ትቆረጣለህ። እና እኔ ጋር እስካሉ ድረስ፣ አሁን ኮሌጅ ናቸው፣ በራሳቸው ነው ጸጉራቸው ራሳቸው መስሪያ ቤቱ አስቆረጠልኝ፣ በደንብ አሳድጎት ነበር። እና ይሄ ጸጉር በጣም ያናድደኛል። እኔ በጣም ስለተጫንኩት ጸጉሩን አንድ ሰሞን አሳደገ። ይሄ ጸጉር ስለ "Mom, you are jealous because you don't have" በጣም ትልቅ ረጅም ነው ደግሞ ጸጉሩ። አሁን መስሪያ ቤቱ ቁረጥ ሲሉት አስቆረጠ። ወንዶች ቀላል ነው፣ ጸጉር ላይ ብቻ ነው። ይሄን ታደርጋለህ አታረግ ነው። ግን ካልመሰለኝ አይቼ ልጄ ውጭና ግቢና ቀይሪና ነይ ነው የምትባለው። አባቷን ቁጭ ብሎ አይቶ ነው ይሄማ አትለብሽም፣ ይሄን ለብሰሽ አትወጭም፣ ይሄ ምን እንደሆነ ታውቂያለሽ። ስለዚህ አባቶች ሴት ልጆቻችሁን I know የሚጠሉን ይመስለናል፣ ግን they urge ሲናገሩ ስለ ሴቶች፣ ሴቶች ልጆቻችን እንድንነግራቸው ከአባቶቻቸው በተለይ they want that። ዝም ብለው don't let them go እንደ አለ አንደኛ ተመሳስለው፣ ሁለተኛ ምን ውስጥ ራሳቸውን እያስገቡ እንደሆነ እናንተ አታውቁ። ስለዚህ ይሄንን እናንተ you have to take የልጆቻችሁን እንትን መጠበቅ አለባችሁ። እግዚአብሔር ይሄንን የሰጠንን ነገር እንድንጠብቅ፣ ራሳችንን ስንጠብቅ፣ ቤታችንን ስንጠብቅ፣ ከሁሉ በላይ ልባችንን ስንጠብቅ፣ ልባችን አጥብቀህ ልብህን ጠብቅ። ከዚህ በፊት የህይወት መምጫው ከምንድን ይላል? ከዛ ነው። ሁሉ ነገር የሚነሳው ከዛ ነው። በመጨረሻ ስለ ትዳር ነው። I mean በአጠቃላይ እንትን የምለው ስለ ይቅርታ መናገር እፈልጋለሁ። ይቅርታ በተለይም በትዳር ውስጥ ቀላል አይደለም። ቀላል ነው ብዬ አይደለም። እንዳልኳችሁ 31 ዓመት በትዳር ውስጥ ነው ያለሁት። አግብቼ አውቃለሁ። ካለ ይቅርታ ደግሞ መኖር አይቻልም።
እግዚአብሔር የሰጠን ይቅርታ በትዳር አይደለም፣ በአገልግሎት፣ በስራ ቦታ በምንገናኝ ሰዎች ስለሆንን ሁልጊዜ እንገናኛለን። ግን ወገኖቼ ይቅር ሳንል መኖርም ከዚህ ከኃጢአት መውደቅ እኩል ነው። የእግዚአብሔር ቃል እንደው ምንድን ነው የሚለው? በማርቆስ ወንጌል ምዕራፍ 11 ከቁጥር 23 ይላል፣ እያንዳንዱ ባልንጀራውን ከልቡ ይቅር ካላለ የሰማይ አባታችሁ ይቅር ምን አይልም አይላችሁም ይላል። ስለዚህ ይቅርታ life style ኣችን መሆን አለበት። ይቅርታ የአንድ ጊዜ አይደለም። አንዳንድ ሰዎች ይቅር ብየዋለሁ፣ በቃ ይቅር ብያታለሁ፣ በቃ that's it። ወገኖቼ first of all ይቅርታ የኛ አይደለም። ይቅርታ መባል እንፈልጋለን ሁላችንም እዚህ ውስጥ ያለን። እስቲ ይቅር መባል ማንፈልግ፣ ይቅር መባል ካልፈለግን እዚህ መምጣት የለብንም። We're wasting our time። ምክንያቱም እግዚአብሔር ይቅር አይላችሁም ነው የሚለው። ማንኛው ማን ነው? ስለዚህ በእነዚህ ነገሮች የእግዚአብሔር ሕዝብ ራሱ ይህም ራሱ ቅድስና ነው። ቅድስና ነው። ቅድስና ማለት በስጋ ብቻ መውደቅ አይደለም። ብዙ አሉ። ሁሉም የእግዚአብሔርን ቃል define ማድረግ፣ እግዚአብሔር ይቅር አይልህም፣ ይቅር አልልም፣ ይቅር ካላልክ ይቅር አልልም እያለ እኛ ግን ዝም ብለን ጌታን እንትን አቤት ጌታ ያደረገልኝ አቤት ብንል እግዚአብሔር አይሰማን። ውሸት ነው። መጀመሪያ እንደውም የሚለው ምንድን ነው? አንዳች ነገር ካለ መሰዊያህን ተውና ሂድና ከወንድምህ ጋር ታረቅ ነው የሚለው። እግዚአብሔር በምንም ነገር አይለቀንም። በምንም ነገር። አንድ ጊዜ ትዝ ይለኛል፣ ቆይቷል እና መኪና አልነዳም ነበር፣ ባስ ነው ይዤ የምሄደው እና ኮንፍራንስ አለ። በጣም ኮንፍራንስ ለመሄድ ፈልጌያለሁ። ጠዋት ተነስቼ ከባለቤቴ ጋር ተጣልቼ ነው የወጣሁት። አሁን እኔ ይሄን አመት ሙሉ ስንኖር ያቀኛል። እኔ ነኝ ሁሌ ይቅርታ ጠያቂ፣ እሱም አጥፍቶ እኔ ይቅርታ አድርግ። ለምን አልወድም፣ ለራሴ ስለሚጨንቀኝ ቶሎ ብዬ settle ማድረግ ነው የምፈልገው እና የዛን ቀን ተናድጄ ወጥቻለሁኝ እና አንዲት እህት ጋር ቁጭ ብያለሁኝ ባስ ውስጥ። ከዛ አላቃትም። የት ነው የምትሄጂው ስትለኝ ራክቪል ነበር የምሰራው ያኔ፣ ወደ ሲልቨር ስፕሪንግ እየሄድኩኝ፣ የት ነው church ነሽ አለችኝ። ዛሬ ላካፍልሽ ብላ ምን ብታነብልኝ ጥሩ ነው? መጀመሪያ መስዋዕት ከመሰዋትህ በፊት ሂድና ከባልንጀራ ጋር ታረቅ። እግዚአብሔር አይለቀኝ። ገረመኝ። ሂድና ከባልንጀራ ጋር ታረቅ። እኔ እኮ ሰፍ ብዬ የምሄደው ኮንፍራንስ በቃ እዛ ለመባረክ። እግዚአብሔር አለ no፣ መጀመሪያ ቤትሽ ሂጂና ከቤትሽ ያለውን አስተካኪ፣ ከዛ ነው እኔ ጋር መምጣት። እና የፈለገን አድርገን ብንነግረው እንደውም ጴጥሮስ ደስ እንትን የሚለው ወንድሜን በቀን ስንት ጊዜ አለው? በቀን በቀን ነው ወገኖቼ፣ በቀን ሰባት ጊዜ 70 ነው እንጂ ሰባት ጊዜ አልልህም አለው። That means ይቅርታ ወደንም ጠላንም life style ኣችን መሆን አለበት። Life በቃ ምንም ምንም እንትን ማንልበት ይቅርታ። ብዙዎቻችን የምናውቀው ናይጄሪያዊ ፓስተር የሞተው አሁን መጽሐፍ አውጥቷል። Raised from the Dead የሚል ነው። በ3 ቀን ውስጥ ሞቶ ማታውቁ ከሆነ ታሪኩን I think በ2002 ነው መሰለኝ በ car accident አርብ ሞቶ እሁድ ነው የተነሳው ከሞት። እውነተኛ ታሪክ ነው በናይጄሪያ ውስጥ የሆነ። እና ሐሙስ ዕለት ከሚስቱ ጋር ይጣላል። ብዙ ጊዜ ፓስተር ስለሚናገረው ምናልባት ታውቁ ይሆናል። ሐሙስ ከሚስቱ ጋር ምንድነው፣ ሚስቱ ችግር ነበረባቸው ቤት ውስጥ I think ልጃ በቃ እሱ ደግሞ አገልግሎት በዝቶበት ቤት አልነበረም እና በጣም ተናዳለች። ልጃቸው ታሞ ነው መሰለኝ። አሁን ይመጣል ይመጣል ብላ አላገዛትም። ከዛ የዛን ዕለት ሐሙስ ሲጨቃጨቁ በጥፊ ትመታዋለች ሚስቱ። ከዛ ይሄድና ይናደድና ይወጣል። በናይጄሪያ በነሱ ባህል ሚስት አንድ ነገር ካደረገች ለአንድ አመት ከቤት እንድትባረር ትደረጋለች። እና አባቱ ጋር ሄዶ ተመካክሮ ሚስቱን እንድትወጣ ተብሎ ተወስኖባታል። አሁን ይሄ የሆነው ሐሙስ ነው። አርብ ጠዋት ይነሳል። እሱ በቃ ከእሷ ጋር አልተኛም።
ሌላ ክፍል ሄዶ ተኛ፣ ራሱን ዘግቶ ሽንት ቤት። ከዛ አርብ ጠዋት ታገኘዋለች። እንትን ጠዋት ተነስቶ ሲወጣ ኪችን ትሄድና ዳንኤል ነው ስሙ፣ ዳንኤል ይቅርታ አድርግልኝ ስትለው ይዘጋትና ይሄዳል። ሲሄድ car accident ይሞታል። በአርብ ነው ዕለት ነው የሆነው። አሁን አርብ ሲሆን ምን ይላል? ሁለት መላኮች ይመጣሉ። ከዛ አንድ መልአክ ይዞት ይሄዳል። ብዙ ነው ታሪኩ። ግን ምንድን ነው የሚለው መልአኩ? እንደሚመለስ ይነግረዋል። የዛን ጊዜ ግን ሚስቱ ምን ትላለች? እግዚአብሔርን "No, no, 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 አንተ ይሄን ቃል ገብተህልኛል፣ አሁን አትወስደውም" ትለዋለች። እንደገና ደግሞ እሱ በህልሟ ይመጣና ራሱ ባሏ ውሰጂኛ እዛ ቦንኬ፣ በህልሟ ነው የሞተው ባሏ መጥቶ ቦንኬ ፕሮግራም ስለሚያካሄድ crusade ስላለ ቦንኬ ውሰጂ፣ ለምን ጥለሽኝ ሄድሽ? እሷ already ሞቶ ይሄ mortuary የሚባል እንደኛ እንዲህ ምንትን የሚል ሬሳ ማስቀመጫ ክፍል ገብቷል፣ የሚቀበርበት ቦታ። እና በህልሙ መጥቶ ውሰጂኝ፣ ለምንድን ነው እዚህ ያስቀመጥሽኝ? እዛ ብትወስጂኝ እነሳለሁ ይላታል። እና በቃ ሄዳ እንትን ትላለች። እና finally እሱ ግን ወደ ሰማይ ይሄድና እንትኑ ምን ይለዋል? መልአኩ ትመለሳለህ ይለዋል። ግን ባትመለስ ያሳየዋል። መንግስተ ሰማያትን ያሳየዋል። እንደገና ሲኦልን ያሳየዋል፣ hell ን ያሳየዋል። ሰዎች አያለሁ አለ። They are tormented አለ፣ ያስታውቃል አለ። ብዙዎቹ እንደውም ትዝ የሚለኝ አንዱ እኔ ፓስተር ነበርኩኝ፣ እዚህ የመጣሁት ስለምሰርቅ፣ እየሰረቅኩ ነበር፣ ስለምሰርቅ እዚህ መጣሁ ይለኝ። በኋላ ዳንኤል ይለዋል መልአኩ። ልነግራቸው የፈለግኩት እዚህ ላይ ነው። አንተ አለው ወደዚህ ወደ ሐኪም ቤት እየሄድክ እግዚአብሔርን ይቅር በለኝ አልከው፣ አምቡላንስ ውስጥ ሆነ፣ ሚስትህን ግን ይቅርታ ነፈካት። ባትመለስ ኖሮ ቤትህ ሲኦል ነበር አለው። እሱ እንዴት ይላል? እንዴት I'm a Christian, I'm a born again Christian, I'm a pastor ሲለው አለው። ይቅር ያላላችሁትን እግዚአብሔር ምን አይላችሁም? ይቅር አይላችሁም። በቃሉ ነው። ግን ስለምትመለስ ነው አለ። አንተ እግዚአብሔርን ይቅር በለኝ ብለህ ሚስትህን ይቅርታ ነፈካት ይላል። ስለዚህ እግዚአብሔር በቃሉ compromise አያደርግም። እግዚአብሔር የሰውን ፊት አይቶ አያዳላም። በቃሉ ነው። ወገኖች፣ ይቅርታ ቀላል አይደለም። ሰው ይጎዳናል፣ ሰው እንትን ይለናል፣ ሰው ይሰብረናል። አዎ ብዙ ነገር አለ። እግዚአብሔር ግን seriously ነው የሚወስደው ቃሉን። ስለዚህ የእግዚአብሔርን ቃል እንታዘዝ፣ ቃሉን እንኑር። በዚህ ዘመን በመንፈስ እንመላለስ። እግዚአብሔር በቃሉ መጥቶ ሲተጉ የሚያገኟቸው ቤተ ክርስቲያንን የሚወስዳት የፊት መጨማደድ የሌለባትን ቅድስቷንና ንጹሕ የሆነችውን ቤተ ክርስቲያን ነው የሚወስደው እግዚአብሔር። ስለዚህ እግዚአብሔር በቃሉ እንትን እያለ አይደለም። ስለዚህ እግዚአብሔር በዚህ እንድንኖር እግዚአብሔር ይርዳን። አሜን። እሺ፣ እስቲ ገዜ ወደዚህ መጣና እንድንጸልይ፣ እኔ ለትንሽ ጊዜ እንድንጸልይ እፈልጋለሁ። እኔም ለራሴ ወገኖቼ፣ we don't know what's going on after this። ከዚህ ቤት ከወጣን በኋላ የሚሆነውን አናውቅም። ስለዚህ እኔ እግዚአብሔር ይመስገን ከቤት እንዳልኳችሁ ማንም ሰው ይጋጫል። ባልና ሚስት በተለይ በጣም እንጋጫለን። በጣም። ባላችሁን ሚስታችሁ ትሁን በአገልጋይ ሆን ያለበት ቦታ ዛሬ ይቅር ማለት እፈልጋለሁ ብል እኔ በእግዚአብሔር እና በእግዚአብሔር ሕዝብ ሆኜ ነው እንትን ስንል ማናችሁ እዚህ ያላችሁ ሰዎች ያሳዘንኳችሁ ነገር ካለ ምናልባት በአገልግሎት እንነጋገራለን። እኔ ገስጻለሁ፣ እናገራለሁ። እንደምታዩት እግዚአብሔር ይባርካቸው እህቶች አሉኝ። በትልቅ በእንትንነቴ በእድሜም ብዙ እንትን ይሉኛል፣ ግን እናገራለሁ። ምናልባት ስንናገር የምናስቀይመው ሰው ሊኖር ይችላል። ስለዚህ እኔ ዛሬ ለራሴ ነው የምላችሁ፣ we don't know what's going on። ጌታ ኢየሱስ ክርስቶስ መቼ እንደሚመጣ አናውቅም። ዛሬ በእግዚአብሔር ፊት ቆሜ ያሳዘንኩት ሰው ካለ ይቅር እንዲለኝ ነው የምፈልገው። ዛሬ እኔ ደግሞ ማንም ላይ እንትን የለኝም። ማንም I don't have any፣ በእግዚአብሔር ፊት ነው የምናገረው። ሁላችሁንም በጌታ ወንድሞቼና እህቶቼ ናቸው። ይሄን ለመናገር ፈልጋለሁ። ለምን ራሴን እንትን ሳልል እኔንም ይነካኛል።
የይቅርታ ነገር ሁላችንንም ይነካናል። በትንሽም ቢሆን በትልቅ ግን የትም ይሁኑ የትም እነዚህ ሰዎች በይቅርታ እንድናልፍ ነው። እግዚአብሔር ይባርካችሁ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣